ለዛሬ የንግግሬ መጀመሪያ
እንግዲህ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ኤርትራውያን፣ ኢትዮጵያውያን አንድ ስንሆን ያምርብናል። አንድ ስንሆን ያምርብናል። አንድነት ኃይል ነው። ለዚህም ላደረሰን አምላክ ምስጋና ይግባው። ከሁሉ አስቀድሜ ማንም ነቢይ ነኝ፣ ማንም ትዕቢት ተናጋሪ ነኝ የሚል ሰው ባልገመተው ባልጠበቀው ሁኔታ በተገኘው አስደናቂ ታሪካዊ ድል እንደዚሁም በጠቅላይ ሚኒስትር ዶክተር አብይ የተጀመረ የአንድነት፣ የፍቅር፣ የጥላቻን ግንብ ንደን ይቅርታንና የመደመር ብሎም በአንዲት እናት ሀገር ኢትዮጵያ ጥላ ስር ተሰብስበን እኛ ያሳለፍነውን ግፍና መከራ ስቃይ ልጆቻችን የልጅ ልጆቻችን ላይ እንዳይደርስ ጠንካራ ሀገር ለመመስረት የተጀመረውን ተስፋ ሰጪ እርምጃ ድጋፍ ለማድረግ ከጠቅላይ ሚኒስትር ዶክተር አብይ ጎን መቆማችንን ለማሳየት እዚህ የተገኛችሁ በአትላንታና አካባቢዋ የምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንደዚሁም ወንድሞቻችን ኤርትራውያን እዚህ በመገኘታችሁ በማህደር አንድነት ኢትዮጵያን የሲቪክስ ማህበር ስም በራሴ ስም እንኳን ደህና መጣችሁ እላለሁ። ይህ የዛሬው የድል ቀን እንዲህ በቀላሉ የተገኘ አይደለም። በብዙዎች የሚቆጠሩ ውድ ኢትዮጵያውያን ልጆች መተኪያ አልባ የሆነችውን አንዲት ሕይወታቸውን አሳልፈው በሰጡ ጀግኖች ኢትዮጵያውያን አኩሪ ገድል አማካይነት የተገኘ ድል መሆኑ አያጠያይቅም። ይህቺ የዛሬዋ የድል ቀን እነሱ ሳያዩ እኛ እንድናይ ያደረጉ፣ እነሱ ሳያከብሩ እኛ እንድናከብር ላበቁን እነዚህ በብዙ ሺህ ለሚቆጠሩ ሰማዕታት ታሪክ ሲታወስ ይኖራል። እኛም በዛሬው ዕለት በዚህ ሰዓት ለሰማዕታቱ ክብር ስንል የአንድ ደቂቃ የህሊና ጸሎት እንድናደርግ በታላቅ ትህትና ጠይቃለሁ። ከዚህ በፊትም አድርገነዋል፣ እንጠይቃለን። ሁልጊዜ በጸሎት አንድ ደቂቃ እናስታውሳቸው። እሺ፣ ይህ ዕለት በአትላንታ እውነትም ታሪካዊ ድል ነው። ላለፉት 26 ዓመታት ፀሐይ ብርድ ሳንል የህይወትን የዘረኝና የአምባገነንነትን ስርዓት በአደባባይና በየአዳራሹ ስንቃወም፣ ስንታገል፣ ድምፃችንን ስናሰማ ከርመን ነበር። ዛሬ ግን ያ ሁሉ ትግል፣ ያ ሁሉ ኢትዮጵያ ህዝብ የዘመናት መስዋዕትነት ፍሬ አፍርቶ የዛሬው ዝግጅታችን የድል በድል ዝግጅት መሆኑን እጅግ ሊያኮራንና ሊያስደስተን ይገባል። ዛሬ እኛም አገር ቤት ካለው ወንድማችን ወገናችን ጎን እንደቆምንና በተፈጠረው አዲስ ምዕራፍ የተሰማንን ፍጹም ልባዊ ደስታችንን ከመግለጽ ባሻገር እውነተኛው የህዝብ መሪ የተከበሩ ዶክተር አብይ አህመድ ይዘውት የተነሱትን የመደመር የፍቅርና የይቅርታ መርህ ሙሉ በሙሉ በመቀበል በተግባር ከእርሳቸው ጎን የቆምን መሆናችንን የተሰማችንን ደስታ ስሜት ለመግለጽ ነው። አገራችን ከዛሬ 5 እና 6 ወራት በፊት የነበረችበትን ሁኔታ ለደቂቃ መለስ ብለን እንመልከት። ምዕራፉ የተጠናቀቀበት፣ ኢትዮጵያ እንደ ሀገር አለቀላት፣ ህዝቡም እንደ ዜጋ አከተመለት እየተባለ መላው የኢትዮጵያ ህዝብ ከፍተኛ ስጋትና ፍርሃት፣ መንፈስ ጭንቀት ውስጥ የነበረበት ወቅት ነው። በአንጻሩ ዛሬ ደግሞ አገራችን ያለችበት ሁኔታ እንመልከት። በፍቅር በይቅርታና የመደመር መንፈስ ስሜት ህብረተሰብ ውስጥ እየሰረጸበት በመምጣቱ አገራችን ከመንገጠል ወደ አንድነት፣ ከጥፋት ወደ ደህንነት፣ ከጭንቀትና ከስጋት ወጥታ አዲስ የታሪክ ምዕራፍ ውስጥ ገብታለች። ከዛሬ 3 ወራት በፊት አንድ ጥይት ድምፅ ሳይሰማ እጅግ በረቀቀ ስልት ወደ ጠቅላይ ሚኒስትርነት መንበር ከፍ ያሉት ዶክተር አብይ መሐመድ የሰው ልጅ አእምሮ ለሚገምተው ከሚችለው በላይ በርካታ ተግባራትን ለማከናወን በመቻላቸው ዶክተር አብይ እውነተኛ የህዝብ መሪ፣ እውነተኛ ህዝባዊ ራዕይ ተጎናጽፎ የመጡ አዝማች ሆኖ አግኝተናቸዋል። ኢትዮጵያ ህዝብ ቢያንስ የ3 ትውልድ ዕድሜ የፈጀ ትግል ለፍትህ፣ ለእኩልነት፣ ለዲሞክራሲ አካሂዷል። በተለይ ላለፉት 26 ዓመታት ሲታገል ለነበረው የሰብአዊ መብት መከበር፣ ለዘረኝነትና የጥላቻ ግድብ መወገድ ዶክተር አብይ ስልጣን ላይ ከመጡ ከ3 ወር ጊዜ ውስጥ አእምሯችንን መንፈሳችንን ከሚያጣጥመው በላይ የሆነ ድል በድል ሲያጎናጽፉን በቅተዋል። እንደ እውነቱ ከሆነ ጠቅላይ ሚኒስትር አብይ ልናላምጠው ከምንችለው በላይ የድልና የፍቅር ጉርሻ እያጎረሱን ናቸው። ዶክተር አብይ ከሰሞኑ ከኤርትራ ያደረጉት ታሪካዊ ጉብኝት እንኳንስ በእኛ እድሜ በልጆቻችን ዘመን እንኳን ሊፈጸማል ብለን የምንጠራጠር ሰዎች ጥቂቶች አይደለንም። የሀገራችንና ትላንት ደግሞ የአቶ ኢሳያስ አፈወርቂን የኢትዮጵያ ጉብኝት የተከታተለ ሰው የዶክተር አብይ የይቅርታና የፍቅር መንፈስ የቱን ያህል የግል ለዘመናት የከረመ ቁርሾን የመፈወስ ችሎታ እንዳለው በቀላሉ መረዳት ይቻላል። እኛም በአትላንታና አካባቢዋ የምንኖር ኢትዮጵያውያን ብዙ ሰዎች እንደሚሉት የሀገራችንን ችግሮች የመክፈቻ ቁልፍ ይዘው ከእግዚአብሔር የተላኩ ለአዲስ ዓመት ልዩ ለኢትዮጵያ ሕዝብ የተሰጡ ልዩ ስጦታ ናቸው ብለን እናምናለን። የተወደዳችሁ እንግዶችና የዝግጅቱ ተሳታፊዎች፣ ከ2 ወራት በፊት የሚጠናቀቀው የ2010 በአገራችን ጥቁር ምዕራፍ ታሪካችን የሚያከትምበት ወቅት ነው። በአንጻሩ ደግሞ መጪው 2011 ዓ.ም. በሀገራችን እውነተኛ ተሃድሶ ታሪክ ቀዳሚ ምዕራፍ መጻፍ የሚጀምርበት ይሆናል። የእኩልነት፣ የፍትህ፣ የፍቅርና የይቅርታ ምዕራፍ የሚከተብበት ወቅት እንደሚሆን አንጠራጠርም። የማህደር አንድነት ኢትዮጵያን ላለፉት 22 እና 23 ዓመታት ትግሉ ሀ ብሎ ሲጀምር አንግቦት የተነሳው መሪ ቃል ከላይ እንደተገለጸው የእኩልነት፣ የፍትህ፣ የሰብአዊ መብት መከበር ስለነበር እንደ ሲቪክ ማህበርነቱ በውጭ ሀገር ካሉ የዲሞክራቲክ ኃይሎች መካከል አንዱ በመሆኑ የተገኘው ድል የእርሱም ትግል አሻራ ያረፈበት እንደሆነ ግልጽ ነው። ላለፉት 22 ዓመታት እኛ የወያኔ ፕሮፓጋንዳ ዘረኛነትና የሐሰት ፕሮፓጋንዳ ነው ስንል የእነሱ ወኪሎች ደግሞ ሀቀኛ የእኛ ነው ይሉን ነበር። እኛ ጀግኖች ኢትዮጵያውያን በመናገራቸውና ሀሳባቸውን በጽሁፍ በመግለጻቸው ብቻ ወደ ወህኒ ሲወረወሩና ግፍና መከራ ሲቀበሉ ሰብአዊ መብታቸው ተደፈረ ስንል እነሱ የሐሰት ማስረጃ እያሰባሰቡ ያቀብሉ ነበር። አልፎ ተርፎም ወያኔ ይህችን ሀገር ካልመራት ህልውና ያበቃላታል እያሉ ለአምባገነኑ የህወሓት መራዘም ምህላ ጸሎት ያደርጉ ከነበሩት ጸረ ህዝብ ኃይሎች መካከል በከፊል በክልላችንም ይገኛሉ። ዛሬ እኛና የኢትዮጵያ ህዝብ አሸናፊ ሆነናል። ህወሓትና ወኪሎች ተሸናፊ የታሪክ ዝቃጭ ሆነው ተነዋል። በዚህ አጋጣሚ ባለፉት 15 እና 20 ዓመታት በክልላችን በተቃራኒ ጎራ ተሰልፋችሁ አጋርነታችሁን ለህወሓት አገዛዝ ስትለግሱ ለነበራችሁ ሁሉ የማህደር አንድነት የሲቪክስ ማህበር አንድ መልእክት አለው። እሱም ከፍ ሲል እንደተጠቀሰው ጊዜው የሽግግር ሂደትና የኢትዮጵያም አዲስ ታሪክ ምዕራፍ እየተከፈተበት ነውና ወቅቱ የመደመርና የይቅርታ ጊዜ በመሆኑ የትላንትና ጉድፍን ትታችሁ ኑ ከኢትዮጵያ ህዝብና ከዲሞክራቲክ ኃይሎች ጎን ለመቀላቀል ሰልፋችሁን አሳምሩ። እንዲህ አይነት ይቅር የሚል ህዝብ ታላቅ ህዝብ ነውና ምሕረቱና ፍቅሩን ተቀብላችሁ ለመካስ ጥረት አድርጉ። ይቅርታ ድንበር የለውም። ይቅርታ ቋንቋ፣ ሃይማኖትና ዘር አይገድበውም። ዶክተር አብይ እንዳሉት በየቦታው ያለው የጥላቻ ኬላ በፍቅር ድባብ እየፈራረሰ ነው ያሉት። ዛሬ ኢትዮጵያ በጎልማሳው ጠቅላይ ሚኒስትር ዶክተር አብይ አህመድ እየወሰደችው ያለችውን አንጸባራቂ ድል ከራሱ አልፎ ለአፍሪካም ህዝብ ተምሳሌት እንደምትሆን ጥርጥር የለንም። ይህ ሲባል ግን ከእንግዲህ ወዲያ ሁሉ ነገር አልጋ ባልጋ ነው ሆኗል ማለት አይደለም። እንዲያውም ከሰኔ 16 የቦምብ ፍንዳታ የምንረዳው ሀቅ ቢኖር ትግሉ በአዲስ መልክ እየተቀየረ ነው። ዶክተር አብይ በትላንትናው ዕለት በአዋሳ ባደረጉት ንግግር ለጸረ ህዝቦች ባስተላለፉት መልእክት ከጸረ ህዝብ ድርጊታቸው ካልተቆጠቡ ሰው ነንና እንዳታስገድዱን ይል ነበር። ሌላው እውነታ ግን የኢትዮጵያ ህዝብ በጠቅላይ ሚኒስትር አብይ አህመድ የጀመረው እጹብ ድንቅ የእኩልነት፣ የነጻነት እድገት ጉዞ ከድል መልስ የሚገታው አንዳችም ኃይል አይኖርም መናገር ይቻላል። ለዚህም ደግሞ መረጋገጫው ሌላ ሳይሆን መሪና ህዝብ፣ ህዝብና መሪ ውህደት ፈጥረው የሚያሳዩት የፍቅር ስሜት ነው። ፈጣሪ አምላካችን ኢትዮጵያንና ኤርትራን፣ የኢትዮጵያን ህዝብና የኤርትራን ህዝብ ይባርክ። አመሰግናለሁ።
አብይና ከፕሬዚዳንት ኢሳያስ አፈወርቂ ግንኙነት በኋላ በመቀጠል እንግዲህ ለመጀመሪያ ጊዜ እዚህ ላይ ተደምረን በአትላንታ ውስጥ አንድ ላይ ሆነናል ማለት ነው። እባክህ ወንድሜ ወደ መድረክና ወደዚህ ብድግ በል። የኤርትራ ኮሚቴ ተወካይ፣ ስለዚህ መልእክታቸውን ያስተላልፉልናል።
ሰላም። ንግግሬን የምጀምረው የሆነ መልእክት ያለኝ በትግርኛ ስለሆነ ይቅርታ፣ በትግርኛ ነው የማነበው። ዝኸበርኩምን ኢትዮጵያውያን ኤርትራውያን ኣሕዋት ኣሓትን፣ እንኳዕ ኣብዚ ሰናይ ሰላም ሕሞት ኣብጽሓና እናበልኩ ብስም ማሕበረኮም ኤርትራ ብስመይን ዝተሰማዓኒ ወሰን ዘይብሉ ሓጎስ ክገልጸልኩም ይፈቱ።
ፈጻሚ ስራሕ ኢህወደግ ንውዕል ኣልጀርስን ንውሳኔ ኮሚሽን ዶብን ብዘይገለ ቅድመ ኩነት ተጉላባን ብቆራጽነትን ኣብ ግብሪ ከውዕሎ ምዃኑ ብወኪል ጠቅላይ ሚኒስትር ኢትዮጵያ ዶክተር ኣብይ ኣሕመድ ኣቢሉ ምስ ኣወጀ፣ ብኡ መጠን ድማ ፕረዚደንት ሃገረ ኤርትራ ኣቶ ኢሳያስ ኣፈወርቂ ነቲ ድንቂ ዝኾነ ናይ ሰላም ጻውዒት ተቐቢሉ ልኡኻት ናብ ኣዲስ ኣበባ ክልእኽ ምዃኑ ኣብ መዓልቲ ሰማእታት ኤርትራ ብወግዒ ምስ ኣፍለጠ፣ ነቲ ኣብ መንጎ ኤርትራን ኢትዮጵያን ንዓሰርታት 20 ዓመታት ተጋሪዱ ዝጸንሐ ናይ ጸሊም መጋረጃ ተቐንጢጡ። ናይ ሰላም በሪ ተኸፍተ። ነዚ ስዒቡ ግዜ ከይወሰደ ቀዳማይ ሚኒስትር ኢትዮጵያ ዶክተር ኣብይ ኣሕመድ ንኣስመራ ብምምጽኡ ድማ ዓቢ ታሪኻዊ ፍጻመ ኮይኑ። ህዝቢ ኤርትራ ክሳብ ክንደይ ናይ ሰላም ጽምኣት ከም ዝነበሮ ህዝቢ ኣስመራ ንዶክተር ኣብይ ብዝገበረሉ ድሙቕ ኣቀባብላ ኣመስኪሩ እዩ። ኣብዚ ከይተሓጽረ ኣብ ሰሙን ፕረዚደንት ሃገረ ኤርትራ ኣቶ ኢሳያስ ኣፈወርቂ ድማ ህዝቢ ኢትዮጵያ ዝጸንሖ ናይ ሰላም ጽምኣት እውን ኣመስኪሩና ኣሎ። ብርግጽ ዝምድና ናይዘን ክልተ ኣሓት ሃገራት ኣብ ሰላምን ፍቕርን ዝተመርኮሰ ጥራይ እዩ ክኸውን ዘለዎ። ብዘየጠራጥር መንገዲ ኸኣ እዚ ሰላም እዚ ናይ ክልቲአን ሃገራት ምዕባለ ከረጋግጽ ጥራይ ዘይኮነ፣ ናይ ሃገራት ኣፍሪካ ሰላምን ምዕባለን ዘረጋግጽ እውን ክኸውን እዩ። ኣብ መወዳእታ እንቋዕ ናብዚ ኣብጽሓና፣ እንቋዕ ሓጎስኩም ሓጎስ፣ እንቋዕ ሓጎሰና። ኤርትራን ኢትዮጵያን ንዘለኣለም ብሰላምን ብፍቕርን ይነብራ። ዓወት ንህዝቢ ኢትዮጵያ ኤርትራን። ጸላእትን ተጻባእትን ተወጊዱ ሰላምን ፍቕርን ይንገስ። ዘለኣለማዊ ዝኽርን ክብርን ንሰማእታትና። ዓወት ንሓፋሽ።
እሺ፣ በጣም
በመጀመሪያ እንኳን ደስ አለን። በእውነት ለረዥም ጊዜ ስንጠብቀው የነበረ የኤርትራ መንግስት የሆነም የኤርትራ ሕዝብ እንዲሁም የኢትዮጵያ ሕዝብ ሲጠባበቀው የነበረ ጦርነቱን አስቸጋሪ ነገር ሁሉ እንደ ጥቁር መጋረጃ ተቀንጥጦ እጅ ለእጅ ተያይዘን ከእንግዲህ በኋላ አብረን የምንሰራ፣ በኢትዮጵያ መሬት ከእንግዲህ እርዳታ የምትቀበል ሳይሆን እርዳታ የምትሰጥ ሀገር እንደምናደርጋት እንተማመናለን። አዎ፣ የእውነቴ ነው። ይሄ ለረጅም ጊዜ በተለይ ኤርትራኖች ከድሮ ጀምሮ ኢሳያስ አፈወርቂ ይሄ የሚያልመው የሚሰራው የነበረ ትግል ነው። ግን እንደ አሁን እኛ ምንም ችግር አይኖርም። ለምን ቢባል አባትና እናት አሉን። አባትና ልጅ ማለት ነው። አባቱ ኢሳያስ ነው፣ ልጁ ደግሞ አብይ ነው። ሁለቱም እጅ ለእጅ ተያይዘው አብረን እንደምንዋጣውና ሁሉም ነገር አብረን በተግባር በስራ፣ ፍቅር ሲባል በወሬ በማውራት ሳይሆን በተግባር መስራት እንዳለብን ይሄንን አደራ አደራ እላለሁ። ሁሌ ሁሉ ነገር ካለ ጎናችሁን ያለን፣ አንድ ዝንብ እንኳን ሊያርፍብን አንፈልግም። ሌላ እና መሀላችን ለዓለም ሕዝብ አርአያ እንደምንሆን፣ ለዓለም ሕዝብ እንዲያውም ከዚህ ሀገር ነው ዲቪዲ ይዘው የሚመጡት። ዲቪዲ ከዚህ ነው የሚጠይቁት እንደኛ ለመምጣት። እና የሰላምና የበለጸገች ሀገር እንደምናደርጋት ሙሉ ለሙሉ ጥርጣሬ የለኝም። ለምን ቢባል ላንሰራ ያደረጉን እከዮች የሆኑ ግብር ጅቦች ስለነበሩ እስካሁን እንጂ የኢትዮጵያ ሕዝብ ጎበዝ ሰራተኛ፣ የኤርትራ ሕዝብ ጎበዝ ሰራተኛ፣ ፍቅር እና ባህል የሚያውቅ ሕዝብ ስለሆነ አሁን ግን መሪ ስለታጣ ብቻ ነው። መጀመሪያ ስልጣን ሲይዙ በአእምሮአቸው ሲያስቡ ይቆዩና ወንበሩ ላይ ሲቀመጡ በመቀመጫቸው ነው የሚያስቡ ማለት ነው። እንግዲህ እንዲህ አይነት አሰራር የለም። ተምረናል። እኛ እጅና ጓንት ነን። እጅ ለእጅ ተያይዘን እናደርገዋለን። ፕሬዚደንት ኢሳያስ ያለው ዛሬ ጎንህ ላይ ነው ያለሁት፣ ሙሉ ስልጣንም ሰጥቼሃለሁ ነው ያለው። ለምን አያያዙን አካሄዱ ስላወቀ እንኳንስ ለኤርትራና ለኢትዮጵያ ለመላ ዓለም እንሆናለን ተብሎ የተነገረና እንኳን ደስ አለን። ጨርሻለሁ። Thank you guys.